ልጆቻችንን የምንፈልጋቸው አይነት የተረጋጉ፣ ኃላፊነት የሚሰማቸው፣ ባለ ራዕይ የሆኑ፣ በፈለጉት ነገር ላይ ማተኮር የሚችሉ፣ ስሜታቸውን መግዛት የሚችሉ ልጆችን ማሳደግ ከፈለግን የመጀመሪያው ማድረግ ያለብን መረጋጋት ነው። ለምን መሰላችሁ? ባህሪ subconscious ነው፣ conscious አይደለም። ባህሪን conscious በሆነ መንገድ ለመለወጥ መስራት እድሜ ይጨርሳል፣ ብዙ ጉልበት ይፈጃል፣ ግን ውጤት አያመጣም። መጀመሪያ ነገር ከዚህ እርምጃ ወደ መውሰድና ነገሮችን ban ወደ ማድረግ ከመሄዳችን በፊት ለመረጋጋትና relaxed ሆኖ ለማየት፣ ነገሩን በደንብ አድርጎ ለማየት፣ እንደ ገለልተኛ ሰው ከስሜት ነፃ ሆኖ እየሆነ ያለውን ነገር ለማየት ጊዜ መውሰድ ያስፈልጋል። ምናልባትም እኛ ራሳችን ከሞባይሎቻችን፣ ከ device ኦቻችን፣ ከ social media ችን ራቅ ብለን "What can I do?" ብለን ማሰብ ያስፈልጋል። Okay፣ ምንድን ነው ማድረግ የሚገባኝ? እንዴት ብሄድ ነው ቋሚ በሆነ መንገድ ለልጆች የሚጠቅም ነገር ማድረገው? አንዳንድ ወዳጆች አታሰድበኝ ይላሉ። ቆይ፣ ዋና ዓላማው ልጆቹን መግራት ነው ወይስ የገዛ ራስን ማንነት ማስከበር ነው? ይህን በጣም ጥንቃቄ ማድረግ ያስፈልጋል። ከንግግር ጀምሮ ጥድፊያንና መዋከብን ማስወገድና ቁጭ ብሎ ተረጋግቶ ማሰብ ያስፈልጋል። ከምንም አይነት እርምጃ ከመውሰድ ራስን መግታት ያስፈልጋል። ሞባይልም አትቀሙ፣ ቴሌቪዥንም አትዝጉባቸው፣ ምንም ነገር አታድርጉ። መጀመሪያ እናንተን ለዛ ለውጥ ማዘጋጀት ያስፈልጋል። ምንም አይነት እርምጃ ከመውሰድ በፊት የመጀመሪያው ይሄ ነው። ሌላኛው በሂደቱ ውስጥ አብሮ ከልጆቻችሁ ጋር ለመማር ራስን commit ማድረግ ያስፈልጋል። ይሄ በጣም አስፈላጊ ነው። በነገራችን ላይ ልጆቻችንን መለወጥ ከፈለግን መጀመሪያ ራሳችንን እየለወጥን በገዛ አይኖቻቸው እንዲያዩን ማድረግ እጅግ በጣም ወሳኝ ነገር ነው። ለመማር መፈለግ ያስፈልጋል። አብዛኞቻችን ወላጆች በስሜት እርምጃ ወደ መውሰድ እንጂ ለመማር ወደ መፍቀድ አናዘነብልም። ለምን ቢባል መለወጥ እጅግ በጣም ከባድ ነው። ተለወጡ ብሎ መቆጣት በጣም ቀላል ነው። ለመለወጥ መፈለግ ግን እጅግ በጣም ከባድ ነው። Check it yourself። ቁጭ ብላችሁ ራሳችሁ ማየት ትችላላችሁ። ቁጭ በሉና እንዴት ብታደርጉ ነው ከልጆቻችሁ ጋር ሂደቱን አብራችሁ በውስጡ እያለፋችሁ መማርም ማስተማርም የምትችሉት እንዴት ነው? Simply እዚህ ጋር የሚያስፈልገው ነገር ምንድን ነው? መሰጠት ነው። I commit to learn፣ ለመለወጥ፣ ለመማር፣ አዲስ አይነት አስተሳሰብ ለመገንባት ከልጆቼ ጋር ጓደኛ ለመሆን commit አድርጋለሁ ብሎ ራስን መስጠት ያስፈልጋል። ይሄ ውሳኔ ብቻ ነው የሚጠይቀው። I commit ማለት ነው። መጀመሪያም እንረጋጋለን፣ then we commit፣ ራሳችንን እንሰጣለን ለዚህ ነገር። ሁለተኛው ይሄ ነው ማለት ነው። ሶስተኛው perspective ላይ ማውራት ጥሩ ነው ከቴክኒክ ይልቅ። ቴክኒኮቹን አሳያችኋለሁ ወደፊት፣ don't worry። ከቴክኒክ ይልቅ ለምሳሌ ሞባይላችሁ ውስጥ ግቡና እንደዚህ እንደዚህ አድርጉ፣ notification አጥፉ፣ እንዲህ አድርጉ ብላችሁ በጣም ቀላል ነገር ነው። ለእኔ በጣም very easy። ግን አጥፍተው ከዛስ? ሌላም ነገር እኮ አለ አይደል? Social media ብቻ ነው እንዴ ያለው ቴክኖሎጂ? አሁን ደግሞ ሌሎች ሌሎች እየመጡላችሁ ነው። እሱን በሂደት እንነጋገርባቸዋለን። የሚመጣውን ነገር አንድ በአንድ ነቅሰን አንጨርስም። A lot of things are coming up። በጣም ብዙ ነገሮች እየመጡ፣ በጣም ብዙ ነገሮች እየመጡ ነው ስል ግን የሚያስፈሩ አይደሉም፣ ደስ የሚሉ ናቸው ብዙዎቹ። ካወቅን ነው ታዲያ፣ ካወቅን።